ሰላም ውድ አድማጮቻችን፣ እንደምን ቆይታችኋል? የሀገር ውስጥና የውጭ ዜናዎችን ለማግኘት የሪያሊቲ ሚዲያ ቤተሰብ ይሁኑ እያልን ወደ ዕለቱ ዜና እናልፋለን።
ለጤና ባለሙያዎች መልካም ዜና። አዲሱ አዋጅ ለጤና ባለሙያዎች ጥቅማ ጥቅሞችን ሊያስከብር ነው ተባለ። የአዲስ አበባ ከተማ አስተዳደር የጤና ባለሙያዎች በሆስፒታሎች ነጻ ሕክምና እንዲያገኙ ፈቀደ። መስተዳድሩ በስሩ የሚገኙ ጤና ባለሙያዎች እና ቤተሰቦቻቸው በከተማ አስተዳደሩ በሚተዳደሩ ሆስፒታሎች ውስጥ ነጻ ሕክምና እንዲያገኙ ፈቅዷል። ቢቢሲ ያነጋገራቸው የጤና ባለሙያዎች ውሳኔውን ቢደግፉም ይህ አሰራር አዲስ አበባ ውስጥ በሚገኙ የፌዴራል ሆስፒታሎች የሚሰሩ ባለሙያዎችን የማያካትት እንዲሁም የከተማ አስተዳደሩ ባለሙያዎች በፌዴራል ሆስፒታሎች ነጻ ሕክምና እንዲያገኙ የማያስችል መሆኑን አንስተዋል። አዲስ አበባ ከተማ የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ይህ የጥቅማ ጥቅም ፓኬጅ አሁን ከተጀመረው የ2018 በጀት ዓመት አንስቶ ተግባራዊ እንዲሆን መመሪያ ያስተላለፈው ባለፈው ሳምንት ሐሙስ ሐምሌ 17 2017 ዓ.ም ነው። ይህንን መመሪያ የያዘውና በቢሮ ኃላፊ ዶክተር ጀማሉ ጀንበሩ የተፈረመው ደብዳቤ የተላከው በከተማ አስተዳደር ስር ለሚገኙ ሰባት ሆስፒታሎችና የጤና ሳይንስ ኮሌጆች እንዲሁም ለክፍለ ከተማዎች ነው። ይህ የከተማ አስተዳደሩ ውሳኔ የተላለፈው የጤና ባለሙያዎች ጥቅማ ጥቅምን እና የጤና ስርዓትን የተመለከቱ ጥያቄዎቻቸው እንዲመለሱ ግንቦት ላይ በመላው ሀገሪቱ ከፊል አድማ ካደረጉ በኋላ ነበር። የቤት ኪራይ፣ የተጋላጭነት እንዲሁም የማበረታቻ አበል ላይ አስቸኳይ ማስተካከያ እንዲደረግ እንዲሁም ሁሉም የጤና ባለሙያዎችና ቤተሰቦቻቸው በሁሉም የመንግስት ሆነ የግል የጤና ተቋማት ላይ ነፃ ሕክምና እንዲያገኙ የሚሉት ከጥያቄዎቻቸው መካከል ናቸው። የጤና ባለሙያዎችን ያደረጉትን አድማ ተከትሎ ተወካዮቻቸው ከጠቅላይ ሚኒስትር አብይ አህመድና ከሌሎች ባለስልጣናት ጋር ውይይት አድርገዋል። የጤና ባለሙያዎቹ አድማ ከመምታታቸው አስቀድመው በሀገር አቀፍ ደረጃ እንዲመለሱ ካቀረቧቸው 12 ጥያቄዎች መካከል የደሞዝ ጭማሪና የትርፍ ሰዓት ክፍያ አሰራር ወጥነት እንዲኖር የሚሉት ይገኙበታል። አዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በተገኙበት ከጤና ባለሙያዎች ጋር ውይይት አድርገው ነበር። በዚህ ውይይት ላይም ከንቲባ አዳነች በከተማ አስተዳደሩ አቅም ለሚፈቱ ጥያቄዎች መልስ እንደሚሰጥ ቃል ገብተው ነበረ። ባለፈው ሳምንት የተላለፈው የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ደብዳቤ እንደሚያስረዳው የጤና ባለሙያዎች የጥቅማጥቅም ፓኬጅ እንዲተገበር መመሪያ የተላለፈው አዲስ አበባ ከተማ ካቢኔ ያሳለፈውን ውሳኔ ተከትሎ ነው። የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ በከተማ አስተዳደሩ ውሳኔ መሰረት ተግባራዊ እንዲሆን የወጣ መመሪያ መሆኑን ለቢቢሲ አረጋግጧል። ደብዳቤው ካቢኔ ተወያይቶ ተግባራዊ እንዲሆኑ ውሳኔ ካሳለፈባቸው ጤና ባለሙያዎች ጥቅማ ጥቅም ፓኬጅ ውስጥ ከዚህ ቀጥሎ በዝርዝር የቀረቡት ተግባራዊ እንዲሆኑ በማለት አራት ጉዳዮችንም ዘርዝሯል። በቀዳሚነት የተጠቀሰው ጉዳይ የጤና ባለሙያዎች የትርፍ ሰዓት ክፍያን የሚመለከት ነው። በከተማ አስተዳደሩ ስር የሚገኙ የጤና ተቋማት ይህንን ክፍያ የትርፍ ሰዓት አገልግሎት ክፍያ መሰረት ባደረገ እና በአገልግሎት አሰጣጥ ስታንዳርድ መሰረት ተግባራዊ እንዲያደርጉ አዝዟል። ቢቢሲ ያነጋገራቸው ሁለት በከተማዋ ስር ባሉ የጤና ተቋማት የሚሰሩ የጤና ባለሙያዎች እንደሚገልጹት የትርፍ ሰዓት ክፍያን የተመለከተው መመሪያ ከዚህ ቀደም በአሰራር ደረጃ የተቀመጠ ነው ብለዋል። ይሁን እንጂ የጤና ተቋማት የትርፍ ሰዓት ስሌቱን አሰራሩ በሚፈቅደው መሰረት ሲተገበሩ እንዳልነበረ አስረድተዋል። በአሰራሩ መሰረትም የቅዳሜና እሁድ የበዓል ቀናት እንዲሁም ምሽት ከ4 ሰዓት በኋላ በስራ ላይ የሚያሳልፉ ባለሙያዎች የእነዚህ ቀናት የትርፍ ሰዓት ክፍያቸው ስሌት ከፍ ተደርጎ ሊሰላ እንደሚገባ በከተማ ሆስፒታል የሚሰሩ አንድ ዶክተር አስረድቷል። እስካሁን ተግባራዊ እየሆነ አልነበረም። ሲከፈለን የነበረው የጤና ተቋማቱ በፈለጉት መንገድ ነበር ሲል እስካሁን የነበረውን አሰራር ገልጿል። አሁን የተላለፈው መመሪያም ይህንን አሰራር ወደ ወጥ ሕጋዊ መንገድ ይቀይረዋል ብሎ እንደሚያስብም ጠቅሷል። በደብዳቤው ላይ የተጠቀሰው ሁለተኛ ጉዳይ የጤና ባለሙያዎች ነጻ ሕክምና ጋር የተያያዘ ነው። እስካሁን በነበረው አሰራር በአዲስ አበባ ከተማ ስር በሚገኙ የጤና ተቋማት ሲታመሙ በነጻ ሕክምና ማግኘት የሚችሉት በሚሰሩበት የጤና ተቋማት ብቻ እንደነበረ ቢቢሲ ያነጋገራቸው የጤና ባለሙያዎች ተናግረዋል። ይህ አሰራር በጤና ተቋማት ደረጃ የተለመደ አሰራር እንጂ በከተማ አስተዳደሩ የተወሰነ እንዳልነበረ አንድ የጤና ባለሙያ ገልጿል። በዚህ ምክንያትም ከሚሰሩበት የጤና ተቋማት አቅም በላይ የሆነ የጤና እክል በሚያጋጥማቸው ጊዜ የሕክምና ወጪን በራሳቸውን ለመሸፈን እንደሚገደዱ አስረድተዋል። የጤና ባለሙያዎቹ በሚሰሩበት ተቋም የሚያገኙት ነጻ ሕክምና ቢሆንም ቤተሰቦቻቸው የሚያካትት አለመሆኑን አክለዋል። አሁን የከተማ አስተዳደሩ ያስተላለፈው መመሪያ ግን እነዚህን አሰራሮች የቀየረ ነው። በአዲስ አሰራር መሰረት የጤና ባለሙያዎቹ ቅድሚያ በሚሰሩበት የጤና ተቋማት፣ በሌሎች የከተማ አስተዳደሩ የመንግስት የጤና ጣቢያዎችና ሆስፒታሎች ነጻ ሕክምና እንዲያገኙ የሚያደርግ ነው። ይህ ነጻ ሕክምና ከጤና ባለሙያዎች በተጨማሪ የትዳር አጋራቸውና ከ18 ዓመት በታች የሆኑ ልጆቻቸውን ጭምር እንደሚያካትት ደብዳቤው ላይ ሰፍሯል። አዲስ አበባ አስተዳደር ከሚገኙት ሆስፒታሎች መካከል ጋንዲ መታሰቢያ፣ ዘውዲቱ መታሰቢያ፣ ዳግማዊ ምኒልክ፣ ራስ ደስታ እና ጥሩነሽ ቤጂንግ ይገኙበታል። የካቲት 12 ሆስፒታል፣ ሜዲካል ኮሌጅ እና ዳግማዊ ምኒልክ ጤና ሳይንስ ኮሌጆች የሚተዳደሩት በከተማ አስተዳደሩ ነው። ደብዳቤው ላይ የተጠቀሰው ሌላኛው የጥቅማ ጥቅም ፓኬጅ አካል በሁሉም የጤና ተቋማት ውስጥ የሸማቾች የህብረት ስራ ማህበራት ሱቆች እንደሚቋቋሙ የሚያዝ ነው። ይህ የሚደረገውም የኑሮ ውድነቱን ጫና ለማቃለል እንደሆነ የሚያስረዳው ደብዳቤ በእነዚህ ሱቆች ውስጥ በመንግስት የድጎማ የሚቀርብ ምርቶችን የጤና ባለሙያዎች በቀላሉ ማግኘት እንዲችሉ ሁኔታዎች እንዲመቻችላቸው ትዕዛዝ አስተላልፏል። ሌላኛው የከተማ አስተዳደሩ ውሳኔ በቀዳማይ ልጅነት ልማት ፕሮጀክት በጊዜያዊነት የተቀጠሩ ሰራተኞችን በቋሚነት መቅጠርን የሚመለከት ነው። እነዚህ ሰራተኞች የቤት ለቤት የወላጆች እና አሳዳጊዎች ምክር ሰጪ እንደሆኑ ደብዳቤው ላይ ተጠቅሷል። በጤና ባለሙያዎች እንቅስቃሴ ውስጥ የነበረው አንድ ባለሙያ እንደገለጸው በዚህ መንገድ ስራ ላይ የነበሩት በአብዛኛው ነርሶች ናቸው። የእነዚህ ባለሙያዎች ብዛት በአንድ ተቋም እስከ 50 ሊደርስ እንደሚችል የሚጠቅሰው ባለሙያው የስራ ቅጥር ሙሉ ውሉ ሊቋረጥ ይችላል የሚል ስጋት ውስጥ እንደነበረም ተናግሯል። የከተማ አስተዳደሩ ባለፈው ሳምንት በጻፈው ደብዳቤ በቢሮ፣ በክፍለ ከተማና በጤና ጣቢያዎች ላይ የሚገኙ ሱፐርቫይዘሮች እና ኮኦርዲኔተሮች አሰራሩን ጠብቆ ቋሚ ሰራተኞች እንዲሆኑ በማለት መመሪያ ሰጥቷል። ደብዳቤው አክሎም እነዚህ የጥቅማ ጥቅም ፓኬጆች ከ2018 በጀት ዓመት ጀምሮ ለጤና ባለሙያዎች ተግባራዊ እንዲሆኑ ክትትልና ድጋፍ እንድታደርጉ ሲል ደብዳቤው የተጻፈላቸውን የጤና ተቋማትና ክፍለ ከተሞችን አሳስቧል። የጤና ባለሙያዎች ይህንን ማሻሻያ በተመለከተ እስካሁን ድረስ በይፋ የተደረገላቸው ገለጻ አለመኖሩን ገልጸው አንድ የጤና ባለሙያ በበኩሉ በሚሰራበት ተቋም ውስጥ ይህንን ውሳኔ ለመተግበር እየተደረጉ ያሉ እንቅስቃሴዎች ስለመኖራቸው እንደሚያውቅ ተናግሯል። የጤና ባለሙያ የተደረገውን ማሻሻያ እንደ ጥሩ ጅምር እንደሚመለከተው ተናግሯል። ይሁን እንጂ ይህ ማሻሻያ ተግባራዊ የሚሆኑ በአዲስ አበባ ከተማ ስር ባሉ ተቋማት ውስጥ ላሉ ባለሙያዎች እንደሆነ፣ ባለሙያዎች ያቀረቡት ጥያቄ ደግሞ በአገር አቀፍ ደረጃ ምላሽ እንዲሰጥ እንደነበር አንስተዋል። ሌላ ባለሙያ በበኩሉ ከዚህ በኋላ አድማ ወይም እንቅስቃሴ ይቀጥላል የሚል ሀሳብ ስላለ አዲስ አበባ ያለውን ባለሙያ ዝም የማስባል ሙከራ እንጂ በጭራሽ ጥያቄ የሚመልስ አካሄድ አይደለም በማለትም ተችቷል። የተሰጠውን የሕክምና ሽፋን በምሳሌነት የሚያነሳው ባለሙያው ይህ ማሻሻያ አዲስ አበባ ውስጥ የሚገኙ ነገር ግን በከተማ አስተዳደሩ ስር ባልሆኑ እንደ ጥቁር አንበሳና ቅዱስ ጳውሎስ ባሉ ሆስፒታሎች የሚሰሩ ባለሙያዎችን እንደማያካትት ጠቅሷል። ሌላ ባለሙያ በበኩሉ በከተማ የጤና ተቋማት የሚሰሩ ባለሙያዎች አሁንም ቢሆን በፌዴራል መንግስት ስር በሚገኙ የጤና ተቋማት ሕክምና ለማግኘት ቢፈልጉ ወጪውን በራሳቸው መሸፈን እንደሚኖርባቸው ገልጿል። ከጊዜያዊ ሰራተኞች ቅጥር እና ከሸማች ማህበራት ሱቆች መከፈት ጋር በተያያዘ የተላለፉ ውሳኔዎች ተግባራዊ እንደሚሆኑ እስከሚሆኑ ድረስም የሚመለከታቸው በጥንቃቄ እንደሆነ ተናግሯል። አዲስ አበባ ከተማ የፐብሊክ ሰርቪስ እና የሰው ሀብት ልማት እንዲሁም ጤና ቢሮዎች ስለተደረገው ማሻሻያ ተጨማሪ ማብራሪያ ለማግኘት ስለተነሱት ስጋቶች ጥያቄ ለማቅረብ ያደረጋቸው ጥረቶችም አልተሳኩም።